ስራ በገባች በ10 ቀኗ መዳምንና ልጇን ገላለች ማለት ነው። የባካችሁ እህቶቼ ፈጥናችሁ ከመወሰን በቃ የፈለገ ያክል ችግር ቢያጋጥማችሁ እባካችሁ ጥንቃቄ እንድታደርጉ እንዲሁም ደግሞ ቪዲዮውን እስከ መጨረሻው አዳምጡት ማለት ነው። ይህንን ድርጊት ካደረገች በኋላ መጨረሻው ምን እንደሆነ እነግራችኋለሁ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሓነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። እባካችሁ እህቶቼ የወጣነው እኛ ከሀገራችን የወጣነው ሰርተን ለመለወጥ፣ ህይወታችን ለመቀየር፣ ቤተሰቦቻችን ለመርዳት እንጂ ያልሆነ ውሳኔ ወሰንን ያልሆነ ድርጊት ፈጽመን ራሳችን ችግር ውስጥ እንድንገባ አይደለም ማለት ነው። እኛ የመጣነው የሰው ሀገር ነው። እኛ መጣነባቸው እንጂ እነሱ አልመጡብንም። የፈለገ ያክል መዳማችን ክፉ ብትሆን መጥፎ ብትሆን ራሳችሁን ህይወታችሁን ለማዳን ከዛ ቤት ውልቅ ብላችሁ መጥፋት ነው እንጂ ያለባችሁ ያልሆነ ውሳኔ ወስናችሁ ራሳችሁን አደጋ ላይ አትጣሉ ማለት ነው። ወላሂ የሰው መግደል ማለት ቀላል አይደለም። በአረብ ሀገራት ላይ የራሳችሁንም ህይወት ያሳጣችኋል ማለት ነው። በትንሽ ጊዜ የወሰናት ውሳኔ ራሳችንን አደጋ ውስጥ ስለምትከተን እባካችሁ ጥንቃቄ አድርጉ። አውቃለሁ ብዙ ይፈታተኑናል፣ ብዙ ችግር ያጋጥመናል፣ ይጨንቀናል። በቃ የሀሳብን የጭንቀት ብዛት ያልሆነ ውሳኔ እንድንወስን ሊያደርገን ይችላል። ግን መጠንቀቅ አለብን። ትዕግስተኛ መሆን አለብን። ያ ቤት ማይስማማን ከሆነ፣ መዳም ማትስማማን ከሆነ፣ መዳም ችግር ውስጥ የምትከተን፣ የምትደበድበን፣ ያልሆነ ነገር የምታስደርገን ከሆነ ከዛ ቤት ህይወታችሁን ማትረፍ፣ ወጥቶ ወደ ሀገር ማግባት ወይም ደግሞ ከዛ ቤት ጠፍቶ እጃችሁን ለፖሊስ ሰጥታችሁ ወደ ሀገር መግባት፣ አለበለዛ መጥፋት ነው የሚሻለው ማለት ነው። እና እባካችሁ ሰው መግደል ማለት ቀላል ነገር አይደለም ማለት ነው። ሰው ገላችሁ በሰላም የምትለቀቁበት ነገር የለም ማለት ነው። እና የራሳችሁንም ህይወት ጭምር ነው የምታጠፉት ማለት ነው። እህታችን ይህንን ድርጊት የፈጸመችው ዱባይ ቻርጃ ውስጥ ነው ማለት ነው። የዛሬ 14 ዓመት ነው ይህንን ድርጊት የፈጸመችው። እና መዳሟ ቤት ወደ ይቅርታ ከራሰል ኬማ ወደ ቻርጃ ትመጣና መዳም ቤት ትገባለች ማለት ነው። መዳም ቤት ገብታ ስራዋን እየሰራች ባለችበት ሰዓት እስከ 10 ቀን ድረስ ሰርታለች። ከ10 ቀን በኋላ ከመዳሟ ጋር ትጋጫለች። ያልሆነ ውሳኔ ውስጥ ትገባና መዳሟ ጋር ስትጣላ ምን ታረጋለች? መዳሟን በስለት ባለው ነገር በጩቤ በሉት በቃ በስኪን ወይም ደግሞ እኛ ሀገር ላይ ቢላዋ ይባላል። በሱ ብዙ ቦታዋን ወጋግታ ገላት። መጨረሻ ላይ የ4 ዓመት ልጁ ላይ እሳት ለኩሳ ነው የጠፋችው ማለት ነው። ገብቷቸዋል። ያንን ድርጊት ፈጽማ ወደ ራሰልኬማ ትመለሳለች። ወደ ራሰልኬማ ከመጣች በኋላ ሁኔታው እዛው ኢጃዛ ቤት ያሉ፣ ራሰልኬማ ነው የምትኖረው ኢጃዛ ቤት፣ እና እዛ ኢጃዛ ቤት ያሉ ጓደኞቿ ፊቷ አጠራጠራቸውና ምን ሆነሽ ነው? ለምንድን ነው እንደዚህ የምትሆኝ? ምን ሆነሽ ነው? ምን አጋጥሞሽ ነው ብሎ በሚጠይቋት ሰዓት እኔ መዳሟና ልጇን ገድዬ ነው የመጣሁት ብላ ትናገራቸዋለች ማለት። እነሱም ደግሞ ቶሎ ብለው ወደ ፖሊስ ደውለው አልደበቋትም፣ ምንም አላደረጓትም። የዛሬ 14 ዓመት ማለት ያኔ ጥሩ ጊዜ ነበረ። እኛ ኢትዮጵያውያኖችን በጣም ነበረ የሚወዱን። መጥፎ ነገር ያልተስፋፋበት ጊዜ ነው። ቲክቶክ ምናምን social media የሌለበት ጊዜ ነው። እኛ ኢትዮጵያውያን ያኔ ስራ ወዳድና ኢትዮጵያውያኖች በጣም መልካም ናቸው፣ ጥሩ ናቸው በሚባልበት ሰዓት ነበረ ይህንን ድርጊት የፈጸመችው ማለት ነውና ከዛ መዳሟን ገላ ወደ ኢጃዛ ቤት ትሄዳለች። ኢጃዛ ቤት ደግሞ ያሉ ጓደኞቿ ይህንን ነገር ስትነግራቸው ለፖሊስ አሳልፈው ይሰጧታል። ከዛም እስር ቤት ያስገቧታል ማለት ነው። ከዛ እነዚህ ሁለቱም ህይወታቸው አልፏል። የመዳም ባል ደግሞ በቃ የሞት ፍርድ እንዲፈረድባት አደረገ ማለት ነው። ከዛ እስከ 5 ዓመት ድረስ ማለት ነው። አስቡት እንግዲህ እስከ 5 ዓመት ድረስ ይህንን እንትን እውነት እውነት እች ልጅ ገላለች ወይስ አልገደለችም ብሎ እንትን መረጃ ሲፈልጉ ነበር። እስከ 5 ዓመት ምንም አይነት ውሳኔ ያልተወሰነባትም ነበረ። ከዛ በኋላ ደግሞ ሰውየው ግዴታ እንድትገደልና እንድትገደል ይወስናል ማለት ነው። እና ምንም አይነት ነገር ገንዘብ የሚባል ነገር አልፈልግም፣ እንድትገደልልኝ ነው የሚፈልገው፣ ሚስቴንና ልጄን አሳጥተኛለች ይላል። ከዛም 14 ዓመትና የሞት ፍርድ ይፈረድባታል ማለት ነው። 14 ዓመት ሙሉ ተቀጣ። ከዛ በኋላ ደግሞ እንድትቀላ ማለት ነው።
ከዛም እስከ 14 ዓመት ድረስ የእሷ ቤተሰቦች የሚያውቋቸው ጓደኞቹ በቃ እሷም እሱን ቤተሰብ የሚያውቁ ሁሉ ሲለምኑት ነበረ ማለት ነው። ገብቷቸዋል። ሲለምኑት ነበረ እችን ልጅ በሰላም እንዲለቃት። እኔ ወላሂ በእኔ በኩል ቢሆን ይህንን ድርጊት የፈጸመችው እጇን እንድታገኝ እንጂ አንዳንድ ሰዎች በጣም ርህሩህና በጣም ምስኪን ናቸው። ገብቷቸዋል። እኛ ኢትዮጵያውያን ብንሆን ትሙት ነበረ የምንለው ማለት ነውና ከዛ እስከ 14 ዓመቱ እስከሚያልቅ ድረስ የእሷን ነፍስ ለማዳን ብዙ ሰው ሲለምነው በቃ በብር እንዲለውጥ ሲያደርጉ ነበረ። ከዛ በኋላ 14 ዓመት ጨርሳ የእንትን የሞት ፍርዱ የሚፈጸምበት ሰዓት ላይ ሲደርስ ተለመነ። ያኔም ሲለምኑት ነበረ፣ እስከ 4 ዓመት እስካሁን ድረስ ሲለምኑት ነበረ። ግን እሺ እሺ እንትን የምህረት አዋጅ ወይም ደግሞ እሱ በብር እንዲለውጥ ከተለመነ በኋላ 700,000 ድርሃም፣ የዱባይ ማለት ነው። 700,000 ድርሃም ስጡኝና ችግር የለም አፉ አደርግላታለሁ ወይም ደግሞ የምህረት አዋጅ እንዲወርድላት አደርጋለሁ አለ። ከዛም ደግሞ አላህ ሱብሃነሁ ወተዓላ ደግሞ በቃ አትጥፊ ያላት ነፍስ፣ አስቡት እንግዲህ አትጥፊ ያላት ነፍስ፣ ያኔ በቃ እሷ ሳታስበው ይሄ ነገር ይመጣብኛል ብላ አይደለም ይሄንን ነገር ያደረገችው። እኛ ሳናስባቸው የምናደርጋቸው ነገሮች ራሳችንን ክፉ መጥፎ ህይወት ውስጥ ነው የሚያስገቡን። ገብቷችኋል? ይህንን ነገር ደግሞ ወደ እርዳታ ወደ ምንም ሳይባል እዛው ዱባይ ላይ ያሉ አረቦች፣ አንድ አረብ ይሄንን ድርጊት ይሰማና አለል ኸይር ነው ለአለል ኸይር ሊሰጣ መጥቶ ይህንን 700,000 ድርሃም እንደተጠየቀች ይነገረዋል ማለት ነው። ከዛ ሙሉ ወጪዋን እሱ ሸፍኖላት አሁን በዚህ ሰሞን ወይም ደግሞ በዚህ ወራት ውስጥ የምህረት አዋጅ ወርዶላታል። አሁን ደግሞ ተለቃ ወደ ሀገር እንድትገባ process ተጀምሮላታል ማለት ነው። ይሄ ነገር የተፈጸመው የዛሬ 14 ዓመት ማንም እና ማናችንም አልሰማነውም፣ social media ም ላይ አልወጣም። ግን አሁን ላይ የምህረት አዋጁ ወርዶላት አሁን process ወደ ሀገር እንድትገባ ከ14 ዓመት እስር በኋላ የ700,000 ድርሃሙ አረብ ሞልቶላት ማንም ወጪ ሳያወጣ ወደ ሀገር ልትገባ ነው ማለት ነው። እና በጣም ነው የሚገርመው። አትጥፊ ያላት ነፍስ አላህ ሱብሃነሁ ወተዓላ ደግሞ አንዳንድ ጊዜ ሳታስቡት ወይም ደግሞ እናንተ በየዋህነታችሁ ያደረጋችሁት ነገር አላህ ደግሞ ጊዜያችሁ ካልደረሰና ሰዓታችሁ ካልደረሰ ያተርፋችኋል ማለት ነው። አስባችሁታል? አልሐምዱሊላህ ረብል ዓለሚን። እኔ ስለተረፈች በጣም ደስ ብሎኛል። ይሄ ነገር ራሱ አላህ ለእሷ በቃ በየዋህነቷ ስላደረገችው አላህ ደግሞ ይኸው አትጥፊ ላላት ነፍስ ደግሞ ሰውየውንም ርህርህ አድርጎላት ሰውየውም ይቅር ብሏታል ማለት ነው። ይህንን አክባር ከየት አመጣሽው? ከየት ሰምተሽ ነው? አንቺ ውሸታም ለምትሉኝ ካላችሁ ደግሞ እንትና ፌስቡክ ላይ እና ጉርሻ ፌስቡክ ላይ ገብታችሁ መስማትና እንትን ማንበብ ትችላላችሁ ማለት ነው። በጣም ነው የተገረምኩት እኔ ወላሂ ላዚም። አንዳንድ ጊዜ አላህ እናንተን ለማትረፍ ሲፈልግ የሆነ ነገር ሰበብ ያደርግላችኋል ማለት ነው። ሱብሃንአላህ። አላህ ከእንደዚህ አይነት ነገር ወጥቶ ከመቅረት፣ ከእንደዚህ አይነት ሙሲባ ያልሆነ ውሳኔ ውስጥ ከመግባት አላህ ይጠብቀን። ሀባይቢ በጣም ነው የገረመኝ ወላሂ። አንዳንድ ጊዜ እባካችሁ በተለይ ደግሞ አረብ ቤት ያላችሁ፣ እኛ አሁን ለምሳሌ እኔ ውጭ ነው የምሰራው፣ በፊትም በኢቃማ ስለመጣው፣ እንትን ቤት ደግሞ ያላችሁ፣ ጠለብ ቤት ያላችሁ፣ መሄድ አጥታችሁ ሀሳቡ ጭንቀቱ ሲበዛባችሁ በቃ ከሞትኩም ልሙት ብላችሁ የሆነ ያልሆነ ውሳኔ ውስጥ እንዳትገቡ ማለት ነው እህቶቼ። ሰዎቹ ጥሩ ካልሆኑ፣ መታችሁ ቦታ ቤቱ ካልተመቻችሁ ሌላ ቤት መቀየር፣ አይ አንቀይርም ብለው ደግሞ ካስቸገሯችሁ ከዛ ቤት ቀስ ብላችሁ በእንትን በሩ በከፈቱላችሁ ሰዓት ወጥታችሁ ጥፉ እንጂ እንደዚህ የሰው ህይወትን ለማጥፋት እንደዚህ አይነት ውሳኔ አትወስኑ ባይ ነኝና አላህ ይጠብቃችሁ። ሰላማችሁ ይብዛ። ሰላም አለይኩም።